በዓለም ላይ በየሱቁ በየውበት ሳሎን ውስጥ የማይጠፋው wig ና human hair የተጠቃሚው ቁጥር እየጨመረ በመምጣቱ ምክንያት አቅርቦቱም በዛው ልክ እየጨመረ መጥቷል። በተለይ ደግሞ በአህጉራችን አፍሪካ የ wig ና human hair ተጠቃሚ ቁጥር እጅግ በጣም ከፍተኛ ነው። ለዚህ ደግሞ በዋናነት የጸጉራችን አይነትና ተፈጥሮ ይወስነዋል። ያለንን የተሰጠንን ጸጉር በአግባቡ ካለመያዝ እንዲሁም የጸጉራችንን ጤና ካለመጠበቅ የተነሳና በራሳችን ጸጉር ያለመተማመን የእነዚህ ምርቶች ተጠቃሚም እንድንሆን አድርጎናል። በዋናነት ግን ተጠቃሚነት ላይ ሳይሆን አብዝቶ መጠቀም ላይና ሱሰኛነት ላይ ቢታሰብበት የተሻለ ይሆናል። በተፈጥሮ የተሰጠንን የራሳችንን ጸጉር ጤና በማስተካከልና በመንከባከብ እንዲሁም የተለያዩ ተላላፊ የሆኑ የራስ ቅል ቆዳ በሽታዎችን በምን መንገድ መከላከል እንደምንችል፣ የሰውነታችንን ቆዳ ከፀሐይና ከተለያዩ ነገሮች እንደምንጠብቀው ሁሉ ጸጉራችንንም የተለያዩ ሊጎዱት የሚችሉ ነገሮችን በማወቅ ጤናማነቱንና ውበቱን በመጠበቅ ልንዋብበት እንደምንችልና ሊያጋጥሙት የሚችሉትን ችግሮች እንዴት ማወቅና ማስተካከል እንችላለን የሚለውን በዛሬው የጤና ውበት ፕሮግራማችን ላይ ዶክተር ቅድስት ጋር ቆይታ አድርገናል።
ዶክተር ቅድስት የኔነህ እባላለሁ። የቆዳ specialist ሐኪምና የጸጉር ንቅለ ተከላ ላይ consultant ሐኪም ነኝ። ያው እንግዲህ የቆዳ ሐኪም እንደመሆኔ መጠን እንዲሁም ንቅለ ተከላ ላይ የምሰራ ሐኪም እንደመሆኔ መጠን ውበት ማለት እንግዲህ ቆዳችንን እና ጸጉራችንን ወይም ደግሞ አንድን ሰው እከሌ ጠይም ነው፣ እከሌ ቀይ ነው፣ እከሌ በጣም ያምራል፣ እከሊት ታምራለች፣ እከሊት የቀይ ዳማ ናት እያልን የምንገልጸው more of የቆዳችንን ውበት ላይ focus ያደርጋል። So የቆዳ specialist ሐኪም እንደመሆኔ መጠን ውበት ማለት መገለጫ፣ ማንነት፣ ራስ መተማመንን የሚያመጣ ነገር ነው። So ውበትን እኔ ከማንነት ጋር በጣም አያይዘዋለሁ። የቆዳ ሕክምና ላይ አለርት ሆስፒታል ነበር የምሰራው። ከዛ በኋላ የቆዳ ክሊኒክ፣ እዚህ የትሬቢያን የቆዳ ክሊኒክ እና የጸጉር ንቅለ ተከላ center ላይ ከ2 ዓመት በላይ ሰርቻለሁ። So የኛ ንቅለ ተከላ center እንደመሆኑ መጠን፣ ኢትዮጵያ ውስጥ የመጀመሪያ እንደመሆኑ መጠን በጣም ብዙ ሰዎች የጸጉራቸው መሳሳት፣ የጸጉራቸው መግባት የሚያስጨንቃቸውን ሰዎች ብዙ expose አድርጌያለሁ። So ውበት በጣም የሰው ልጅ performance ወይም ደግሞ የስራ ባህል፣ ማንነት፣ ሰዎች ላይ present የሚያደርግበትን መንገድ በጣም ተጽዕኖ እንዳለው መገንዘብ ችያለሁ። እዚህ የጸጉር ንቅለ ተከላ center ላይ ስሰራ መጀመሪያ የነበረኝ እሳቤ አፍሪካ እንደመሆኑ መጠን፣ በተለይ ደግሞ ኢትዮጵያ እንደመሆኑ መጠን ሰዎች ለውበታቸው ይሄን ያክል፣ ለጸጉራቸው ይሄን ያክል ይጨነቃሉ ብዬ አስቤ አላቅም። በተለይ ደግሞ የጸጉር መሳሳት፣ ራሰ በራነት ብዙ ጊዜ ከወንዶች ጋር ስለሚያያዝ ወንዶች ለውበታቸው ትልቅ ቦታ ሰጥተው ተጨንቀው ይሄን ያክል demand ያደርጋሉ ብዬ አስቤ አላቅም ነበረ። ነገር ግን እዚህ ስራ ላይ ከገባሁ በኋላ በጣም በሚገርም ሁኔታ ወንዶች ስለ ውበታቸው በጣም ይጨነቃሉ፣ ያሳስባቸዋል። To the extent ሰዎች ላይ confront ማድረግ፣ ሰዎች ላይ መቅረብ እስከሚያሸማቅቃቸው ደረጃ ድረስ። እንደውም አንድ customer ያለኝን ነገር አስታውሳለሁ። ራሰ በራነትን ከስንፈተ ወሲብ ለይቼ አላየውም። ማለት ስንፈተ ወሲብ ቢገጥመኝ ከዚህ የበለጠ ያስጨንቀኛል ብዬ አስቤ አላቅም ብሎ ገልጾልኛል። እና this much sensitive መሆኑን አውቄበታለሁ። So ውበት በራስ መተማመንን ያመጣል። አንድ ሰው ጤናማ ነው ብለን የምንለው ያው definition አለ WHO ያወጣው፣ mentally፣ physically፣ socially ጤናማ ሲሆን ነው። So አንድ ሰው ውብ አለመሆኑ ወይም ደግሞ ውበቱ ላይ የመጣ ተጽዕኖ socially this much affect ያደርገዋል። So በጣም ሰፋ አድርገን ስናየው ደግሞ አንድ ሰው በራስ መተማመን ከሌለው ውጭ ላይ ወጥቶ ሰዎችን face አድርጎ communication skill ኡን upgrade አድርጎ ከሰዎች ጋር ተነጋግሮ የመስራት ነገሩን affect ያደርገዋል። So በሀገር level ስናስበው ጤናማ የሆነ ዜጋ እናጣለን ማለት ነው። So ብዙ ጊዜ ህመም ብለን የምናስበው መድማት፣ መቆረጥ፣ ካንሰር ወይም ከባድ የሆነ የጤና ችግር ሲገጥመን ነው። ውበትም ሲጓደል this much psychologically this much ተጽዕኖ ይኖረዋል። So አንድ ሰው psychologically ጤናማ ካልሆነ የስራ ፍቅሩ ይቀንሳል። So የስራ ፍቅሩ ከቀነሰ በሀገር level ስናየው ውጤታማ የሆነ ወጣት፣ ውጤታማ የሆነ ዜጋ አይኖረንም ማለት ነው።
So ውበት this much ተጽዕኖ ይኖረዋል ብዬ አስባለሁ ከገጠመኝ የስራ exposure አንጻር። High school ላይ ጎበዝ ተማሪ ነበርኩ። So መጀመሪያ ዲግሪዬን ወይም ደግሞ medical doctorate ኤን ጎንደር ዩኒቨርሲቲ ነው የተማርኩት። ጎንደር ዩኒቨርሲቲ ያው በሕክምና አንጋፋ ነው። እንደዛ እንደመሆኑ መጠን ብዙ challenge ኦች ነበሩ። ያንን አለፍኩና ጎንደር ዩኒቨርሲቲ ሰቅዬ እዛው ነበር የቀረሁት። 2 ዓመት አስተምሬያለሁ ጎንደር ዩኒቨርሲቲ pathology የሚባል department ላይ፣ እንዲሁም ደግሞ ቆዳ dermatology ወይም ደግሞ የቆዳ ሕክምና department ላይ በመምህርነት አገልግያለሁ። ከዛ በኋላ ዩኒቨርሲቲው ወደ ትምህርት ላከኝ። Specialty ን የተማርኩት አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ነው። ያው ጥቁር አንበሳም እንደምታውቁት አንጋፋ ዩኒቨርሲቲ ነው። So ሁለቱም ጋር እድለኛ ሆኜ ጥሩ ዩኒቨርሲቲ ነው የተማርኩት። የጸጉር ንቅለ ተከላውን ከቱርኮቹ ጋር ነው training ኡን የወሰድኩት። ትሪቢያን የጸጉር ንቅለ ተከላ center ነው ያስተማረኝ ስፖንሰር አድርጎ። So ይሄ ነው background ኤ። የእኛ ደሃ ሀገር ነው ብዬ ስለማስብ ሰዎች ለውበታቸው ይህን ያክል attention ይሰጣሉ ብዬ አላስብም ነበረ። Dermatology ወይም ደግሞ የቆዳ ሕክምና ብዙ ጊዜ ያው የጤና እክል፣ ቆዳ የጤና እክል ሲገጥመው ሕክምናው ስላለ፣ አለርት ሆስፒታል እንደ መስራቴ መጠን ብዙ ጊዜ የገጠመኝ በሽታ ነገር ብቻ ነው። So እዚህ center ላይ ከገባሁ ጀምሮ ግን አመለካከቴ በጣም ተቀይሯል። ሰው ሳይታመምም ውበቱ ያስጨንቀዋል። ከዛ ባሻገር ከሚገጥሙኝ customer ኦች ተሞክሮ ካለባበሳቸው መጀመሪያ confront ሲያደርጉኝ በጣም depressed ናቸው። በራስ መተማመናቸው በጣም የቀነሰ፣ አለባበሳቸው ራሳቸውን የማይገልጹ፣ እኔ ጋ ሲመጡ በጣም ውስጣቸው የተጎዳ የሚመስል፣ የጸጉር ንቅለ ተከላ ተሰርተው ውበታቸው ከተመለሰ በኋላ totally መጀመሪያ ከ happiness ኣቸው ይጀምራል። ፊታቸው የሚገልጸው ነገር፣ አለባበሳቸው፣ ለራሳቸው ያላቸው ግምት፣ ነገሮችን የሚያዩበት እይታ ሁሉ ሲለወጥ አይቻለሁ። ምክንያቱም once ከተሰሩ በኋላ በትንሹ ለ6 ወር ያክል እንከታተላቸዋለን። So የአንድን ሰው ለውጥ መጀመሪያ ከሚገባበት ጀምሮ ለ6 ወር ያክል ነው ማለት ነው የማየው። So በጣም ነው ለውጥ የሚኖረው። So ውበት ማንነትን ይገልጻል ብዬ ማለት እስከምችልበት ደረጃ ድረስ ትምህርት ሰጥቶኛል ይሄ ስራ። የሴት ልጅ ጸጉር ውበት ነው። አዎ፣ ግን ለሴት ብቻ ሳይሆን ለወንድም ውበት ነው። በአጠቃላይ ሰው ጸጉሩንና ቆዳውን ገልጠን ብናየው ምን ያህል unpresentable እንደሆነ ወይም ደግሞ ለማየት ምን ያህል እንደሚቀፍ ለደቂቃ ማሰብ እንችላለን። ይሄ የምናየው ሰውነት እንዲቀርብ የተደረገ፣ እንዲያምር የተደረገ ባለን ጸጉርና ቆዳ ነው። So ለሴትም ይሁን ለወንድ የጸጉራችን ማማር፣ የቆዳችን ማማር ለውበታችን በጣም ትልቅ contribution አለው። ነገር ግን ጸጉር ደግሞ መጀመሪያ አንድን ሰው confront ስናደርገው የምናየው በጣም ብዙ exposed የሚሆን የጸጉር ክፍል ስለሆነ ከዛ more የሴት ልጅ ውበቷ ጸጉሯ ነው የሚለው ከዛ የመጣ ይመስለኛል። So የሴት ልጅ ጸጉር ስላማረ አያያዙ ነው matter የሚያደርገው። ውበት እንዲኖረው የምንይዝበት መንገድ፣ የምንከባከብበት መንገድ፣ የትኛውንም አይነት style ትከተል፣ የትኛውንም አይነት የጸጉር አቀራረብ ትጠቀም፣ ዋናው ለጸጉሯ ጤና መጠበቅ፣ የጸጉርን ጤና መጠበቅ፣ የጸጉርን እንክብካቤ መጠበቅ ውብ ያደርጋል ብዬ ነው ማስበው ነው። So መጀመሪያ የራስ ቅል ቆዳ ምንድን ነው ከሚለው ብንጀምር፣ የራስ ቅል ቆዳ ማለት የጭንቅላታችንን cover አድርጎ የሚገኘው bone ወይም cranium ብለን የምንጠራውን ሸፍኖ የሚገኝ የቆዳ ክፍል ነው። Actually ቆዳ እንለዋለን እንጂ አምስት አይነት የተደራረቡ ነገሮችን ይይዛል። So ከሌላኛው የቆዳ ክፍል የተለየ ነው አደረጃጀቱም type ኡም። ምክንያቱም brain ወይም ደግሞ ጭንቅላታችንን protect የሚያደርግ የቆዳ ክፍል እንደመሆኑ መጠን አሰራሩም ለየት ይላል። So አምስት ነገሮች አሉት። S የሚለው scalp ነው የሚባለው በእንግሊዝኛ ወይም በ medical term። S የምትለዋ ናት skin የሚለውን የሚወክለው ማለት ነው። So skin ላዩ ላይ የፀጉር ቋት ወይም hair follicle የምንላቸውን ነገሮች ላዩ ላይ የያዘ ነገር ነው። ከነዚህ hair follicle ወይም ደግሞ የራስ የፀጉር ቋት የምንላቸው ነገሮች ላይ ተደርበው የሚገኙ ወዝ የሚያመርቱ sebaceous gland ወይም እጢዎች ብለን የምንጠራቸውም ነገሮች አብረው ይገኛሉ። So የራስ ቅል ቆዳ ላይ ጸጉር የሚበቅለው የራስ ቅል ቆዳ ላይ እንደመሆኑ መጠን የራስ ቅል ቆዳ ጤናማነት ሲጓደል ጸጉራችንም affected ይሆናል። So ቀለል ያለ ምሳሌ ለመስጠት ያክል አፈር ጤናማ ሲሆን የሚበቅለው እጽዋት የአፈሩ ይዞታ ወይም ደግሞ የአፈሩ ጤናማነት የሚያበቅለውን እጽዋት እንደሚወስነው ሁሉ የራስ ቅል ቆዳችን ላይ የሚበቅለው ጸጉራችንም የራስ ቅል ቆዳችን ጤናማ ካልሆነ ወይም ደግሞ ጤናው ከተጓደለ፣ ይዘቱ ከተጓደለ የሚበቅለው ጸጉርም ጤናማ ያልሆነ ጸጉር ይሆናል ማለት ነው። So ጤናማ የራስ ቅል ቆዳ ምን አይነት ነው? የፊታችን ቆዳ አንዳችን ከሌላችን እንደሚለያየው ለምሳሌ የአንዱ ፊት ደረቅ፣ የአንዱ ፊት ወዛማ ሊሆን ይችላል። So ወዛማ የሆነ የራስ ቅል ቆዳ ጤናማ አይደለም፣ ወዝ የሌለው ደግሞ ጤናማ ነው ማለት ሳይሆን አንድ የራስ ቅል ቆዳ ጤናማ ነው ብለን የምንለው ዩኒፎርም የሆነ ወይም ተመሳሳይነት appearance ወይም ደግሞ እይታ፣ color፣ ተመሳሳይ የሆነ የጸጉር አበቃቀል እንዲሁም ደግሞ ተመሳሳይ የሆነ ወዝ ሲኖረው ነው። ለምሳሌ አንድ ቦታ ቀይ፣ አንድ ቦታ ነጭ ከሆነ ያ የራስ ቅል ቆዳ ጤናማ አይደለም ማለት ነው። እንዲሁም ደግሞ አንዳንድ ቦታ ላይ ነጫጭ ነገሮች፣ ሌላ ቦታ ላይ ምንም አይነት ነገር ከሌለው፣ አንድ ቦታ ላይ ወዝ፣ አንድ ቦታ ላይ ደረቅ የሚል ከሆነ ይህ የራስ ቅል ቆዳ ጤናማ አይደለም ማለት ነው። So ጤናማ ያልሆነ የራስ ቅል ቆዳ ምን አይነት ነገር ሊኖረው ይችላል ብለን ስንል ድርቀት፣ ድርቅ የሚል የራስ ቅል ቆዳ፣ የሚያሳክክ፣ ነጫጭ የሆኑ እንደ ቅርፊት መሰል ነገሮች የሚይዝ፣ ወዙ የተዛባ አይነት የራስ ቅል ቆዳ፣ እንዲሁም አንዳንዴ ደግሞ ሲብስ ፈሳሽ ነገር፣ ሽታ ያለው ፈሳሽ ነገር ሲኖረው የራስ ቅል ቆዳ ጤናው ተዛብቷል እንላለን። So ይሄ የራስ ቅል ቆዳ በተለያየ መልኩ ሊጎዳ ይችላል። ለምሳሌ climate ወይም ደግሞ አየር ንብረት፣ ፀሐያማ የሆነ አየር ንብረት፣ ጨዋማ ውሃ መጠቀም። ይሄ ፀሐያማ የሆነ environment እንዴት ነው የራስ ቅል ቆዳን የሚጎዳው? የራስ ቅል ቆዳ የራሱ የሆነ ወዝ አለው። So ይሄ ፀሐይ በጣም የሚበዛበት አካባቢ ላይ ከባድ የሆነ የውሃ እንፋሎት ነገር ይኖራል ማለት ነው። ያ እንፋሎት normal የሆነውን ውሃ ከሰውነታችን ወይም ከራስ ቅል ቆዳችን ስለሚያወጣ ደረቅ የሆነ ቆዳ በቀላሉ ስለምናከው crack ይፈጥራል ወይም ደግሞ ክፍተት ይፈጥራል። በዚህ ክፍተት ላይ የተለያዩ allergen ኖች like እንደ አቧራ፣ የተለያዩ ባክቴሪያዎች፣ ቫይረሶች በቀላሉ ይገቡና ቆዳን ያስቆጡታል። ቆዳ ሲቆጣ በሽታ የመከላከል ሴሎች ተጠቃን፣ attack ሆንን ብለው ስለሚያስቡ የተለያዩ ኬሚካሎችን ወደ ቆዳ፣ ወደ ራስ ቅል ቆዳ ይለቃሉ። ይህ የሚለቀቀው ኬሚካል ቦታውን የጦርነት አውድማ ያደርገዋል ማለት ነው። So የጦርነት አውድማ ላይ የምንገምተው አይነት damage ወይም ደግሞ የሚፈጠሩ አይነት ነገሮች የራስ ቅል ቆዳ ላይም ይሆናል ማለት ነው። So አንዱ የራስ ቅል ቆዳን affect የሚያደርገው ነገር climate ነው ማለት ነው። ሌላው stress፣ ከባድ የሆነ ጭንቀት ማንኛውንም አይነት ጤና affect ሊያደርግ ይችላል። ከዚህ ውጭ ደግሞ aging ወይም ደግሞ እድሜያችን እየጨመረ በሄደ ቁጥር የራስ ቅል ቆዳችን ወዝ የመያዝ አቅሙ ይቀንሳል። So ቅድም እንዳልኩት ወዝ የመያዝ አቅሙ ሲቀንስ መድረቅ ባህሪ ይኖረዋል። So ቆዳችን ሲደርቅ ቅድም ያወራኋቸው ነገሮች በሙሉ ይከሰታሉ። So aging ን ወይም ማርጀትን የሚያፋጥኑ ነገሮች ለምሳሌ ማጨስ፣ አልኮሆል፣ ኬሚካሎች መጠቀም የራስ ቅል ቆዳ እንዲጎዳ ያደርጋል። ሌላው የምንጠቀማቸው product ኦች ለምሳሌ detergent የበዛበት ወይም ደግሞ ከሰውነታችን ወዝን የሚወስዱ አይነት ሻምፖዎች፣ ሳሙናዎች በቀላሉ የራስ ቅል ቆዳ እንዲደርቅ በማድረግ የራሳቸው የሆነ ጉዳት ይኖራቸዋል ማለት ነው። የራስ ቅል ቆዳ ሲጎዳ አንዱ ምልክት ፈሳሽ መፍሰስ ሊሆን ይችላል። ያ ሲሆን ምን ማለት ነው? ቅድም እንደነገርኩት ቆዳችን crack ወይም ክፍተት በሚፈጥርበት ሰዓት ባክቴሪያዎች በቀላሉ ወደ ቆዳችን ገብተው ኢንፌክሽን ይፈጥራሉ። ያ ኢንፌክሽን ወይም ደግሞ ባክቴሪያ ያላግባብ ሲያድግ የሚፈጥረው ሽታ ሽታ ፈጠረ የራስ ቅል ቆዳዬ ብለው ይገልጹታል ማለት ነው። ጤናማ የሆነ እጽዋት ለማግኘት የሚበቅልበት አፈር ጤናማ መሆን አለበት እንዳልኩት ሁሉ የራስ ቅል ቆዳ ላይ የሚበቅለው ጸጉር ወይም ደግሞ hair follicle ብለን የምንለው ነገር ቆዳችን affected ሲሆን affected ይሆናል አብሮ። በምን መልኩ? ቅድም ላነሳ እንደሞከርኩት የራስ ቅል ቆዳ ጤናማነቱን ሲያጣ barrier function ወይም ደግሞ እኛ ከ environment ኡ በቀላሉ እንዳንጠቃ ነው አንዱ ስራው ቆዳ፣ እኛን ከ environment ኡ በቀላሉ exposed እንዳንሆን ማድረግ ነው። So ይህ የራስ ቅል ቆዳ ስራ ሲጓደል ላዩ ላይ የበቀለው የጸጉር ቋትም አብሮ ይጎዳል። ስለዚህ ባክቴሪያዎች፣ ፈንገሶች፣ ቫይረሶች፣ አለርጅኖች በቀላሉ ገብተው የማስቆጣት ባህሪ ይኖራቸዋል። ይህን መቆጣት ብግነት ወይም inflammation ብለን እንጠራዋለን። ይሄ ብግነት ራስ ቅል ቆዳ ላይ ሲከሰት ጸጉሩም አብሮ ይጎዳል። So የተጎዳ የራስ ቅል ቆዳ ላይ የሚበቅል ጸጉር ምን አይነት ይሆናል? ቀጭን፣ ወዝ የሌለው፣ ጤናማ የሆነ color የሌለው፣ በቀላሉ የሚነቃቀል፣ እንዲሁም ደግሞ ሲብስ እድገቱም የተገደበ ይሆናል ማለት ነው። So ጤናማ የሆነ የጸጉር እድገት፣ ጤናማ የሆነ የጸጉር appearance፣ ጤናማ የሆነ የጸጉር color እንዲኖረን የራስ ቅል ቆዳችን ጤንነት በአንድም በሌላም መልኩ ተጽዕኖ ይኖረዋል ማለት ነው። እንግዲህ የጸጉር መሳሳት በአጠቃላይ alopecia ወይም hair loss ብለን ነው የምንጠራው። በጣም የተለያዩ አይነት ምክንያቶች ሊኖሩት ይችላሉ። የራስ ቅል ቆዳን affect የሚያደርጉ በሽታዎች ለምሳሌ ፎረፎር፣ ቆረቆር፣ scalp psoriasis ብለን የምንጠራው የቆዳ በሽታ፣ ላሽ ወይም ደግሞ alopecia areata ወይም ደግሞ በሆርሞን ምክንያት የሚመጣ የጸጉር መነቃቀል ወይም ደግሞ androgenetic alopecia ብለን የምንጠራው፣ እንዲሁም ሌሎች የውስጥ ደዌ ችግር ላይ ተያይዘው የሚመጡ የጸጉር መሳሳት፣ መነቃቀል፣ ከምንወስደው መድኃኒት ጋር ለምሳሌ ኬሞቴራፒ ወይም ደግሞ ለካንሰር ሕክምና የምንጠቀመው መድኃኒት ከዛ ከዛ ጋር ተያይዞ የተለያዩ አይነት ነገሮች የጸጉር መሳሳት ወይም መመለጥ ሊያመጡ ይችላሉ። ፎረፎር ወይም dandruff ብለን የምንጠራው Malassezia furfur በሚባል ፈንገስ ምክንያት የሚመጣ የራስ ቅል ቆዳ በሽታ ነው። ይህ ፈንገስ ራስ ቅል ቆዳችን ላይ ያለውን ወዝ ወይም ደግሞ sebum ብለን የምንጠራውን ነገር በመመገብ፣ ይህንን sebum የሚለውን ነገር ፈንገሱ ሲመገብ free fatty acid ወደሚባሉ ነገሮች ይቀይረዋል። እነዚህ free fatty acid ኦች በባህሪያቸው inflammation ወይም ደግሞ የራስ ቅል ቆዳ መቆጣት ወይም ብግነት ብዬ ቅድም ያነሳሁትን ነገር ያመጣል። So ይህንን free fatty acid ለማስወገድ ቆዳችን ራሱን shed ያደርጋል በየጊዜው። ይህንን free fatty acid ለማስወገድ ራሱን shed በሚያደርግበት ሰዓት የሚፈጠረው flake ወይም ደግሞ ቅርፊት ነገር ነው ብዙ ጊዜ ፎረፎር ላይ የምናየው። So በዋናነት ምክንያቱ ፈንገስ ነው። ይሄ ፈንገስ ለማደግ ለመራባት ያለንን ወዝ በመጠቀም የሚቀይረው substance የሚፈጥረው የብግነት ወይም inflammation ብለን የምንጠራው ነገር ነው። ብዙ ጊዜ ፎረፎር ላይ የምናያቸው ምልክቶች የሚያመጣው ማሳከክ፣ ማቃጠል፣ አንዳንዴ ቅልት ማለት፣ የራስ ቅል ቆዳችን ማበጥ፣ እንዲሁም ብሶ ሲሄድ ደግሞ ለባክቴሪያ እንዲጋለጥ በማድረግ ባክቴሪያው አናቱ ላይ እንዲያድግ በማድረግ ሽታ ያለው ፈሳሽ ወይም discharge እንዲፈጥር የማድረግ ባህሪ ይኖረዋል ማለት ነው። ድርቀት ብለን የምንለው የራስ ቅል ቆዳችን ጤናማ የሆነ የወዝ መጠን ሲያንሰው የሚከሰት ነገር ነው። So ቅድም ላነሳ እንደሞከርኩት አንድ የራስ ቅል ቆዳ የራሱ የሆነ መጠነኛ የሚባል ወዝ መጠን አለው። ያ ወዝ መጠን ሲቀንስ የሚፈጠር ነገር ድርቀት እንለዋለን። So ድርቀት በዋናነት የሚያደርገው ነገር ማሳከክ፣ ብዙ ጊዜ so ይሄን ነገር ስናከው crackle ወይም ክፍተት በመፍጠር የተለያዩ ነገሮች ወደ ቆዳችን እንዲገቡ በማድረግ ነው የሚፈጠረው። So dandruff ወይም ደግሞ ፎረፎር ብለን የምንጠራው ነገር ግን በፈንገስ ምክንያት ፈንገሱ ወዙን ተጠቅሞ ሲራባ የሚፈጠር ነገር ነው። So ይሄኛው የወዝ መጠን መጨመር የሚፈጥረው ችግር ነው፣ dandruff ወይም ደግሞ ፎረፎር ብለን የምንጠራው። ይሄ ደግሞ የወዝ መጠን መቀነስ። So በዋናነት የምንለየው የራስ ቅል ቆዳ ሲደርቅ ምልክቱ ብዙ ጊዜ ዱቄት የመሰሉ ጥቃቅን powder የሆኑ ጥቃቅን ነገሮች ናቸው፣ ቅርፊት ቅርፊት መሰል ነገሮች የሚኖሩት። Dandruff ላይ ግን size ኣቸው ተለቅ ያለ ወዛማነት ነገር ያላቸው ትልልቅ ቅርፊት ነገሮች ነው appreciate የምናደርገው። So እዚህኛው ጋር ወዝ መጠኑ ሲቀንስ ነው የሚከሰተው። ስለዚህ በዛም ምክንያት የሚፈጠሩት ነገሮች ዱቄት፣ ጥቃቅን የመሰሉ powder ነገሮችን ነው የምናየው። ፎረፎር ሲሆን ግን ወዝ ነገር ያላቸው ትልልቅ የሆኑ ቅርፊቶችን ነው የምናየው። So ቅድም እንደገለጽኩት መነሻቸውም መንስኤያቸውም ይለያያል ማለት ነው። ይሄ ነገር ራስ ቅል ድርቀት ነው ወይም ደግሞ ፎረፎር ነው ብሎ ለመለየት የቆዳ ስፔሻሊስት ሐኪም ጋር መታየት አስፈላጊ ነው ብዬ አምናለሁ እኔ። ምክንያቱም የቆዳ ስፔሻሊስት ሐኪም የሚያደርጋቸው ምርመራዎች ይኖራሉ። የራሱ መንገድ መለያ መንገድ አለ። ፈንገሱ ከሰው ወደ ሰው ሊተላለፍ ይችላል። ለምሳሌ የጋራ ነገሮችን አብሮ በመጠቀም ማበጠሪያ ሊሆን ይችላል፣ ፎጣ ሊሆን ይችላል፣ swimming pool ሊሆን ይችላል። So በጋራ አብረን በመጠቀም ሊተላለፍ ይችላል ፈንገስ ስለሆነ። በዋናነት ፎረፎር ደግሞ ሌላው የሚለየው ነገር የወዝ መጠናቸው ከፍተኛ የሆኑ ሰዎች ላይ የመከሰት ባህሪ ያለው፣ ቆዳቸው የወዝ መጠኑ ከፍተኛ የሆኑ ሰዎች ላይ ብዙ ጊዜ ድርቀት፣ ብዙ ጊዜ ወዝ ማጣት ያለባቸው ሰዎች ላይ የመከሰት ባህሪ ያለው። ደረጃ አለው። Mild፣ moderate፣ severe ብለን እንከፍለዋለን። መጠነኛ የሆነ፣ መካከለኛ የሆነ እና ከፍተኛ የሆነ ማለት ነው። ይህ በምን እንለየዋለን? አንደኛ የወዝ መጠኑ፣ ሁለተኛ ቆዳ ይህንን ቅድም free fatty acid ብዬ ያልኩትን ለማስወገድ የሚሄድበት shedding መጠን ወይም ደግሞ ራሱን የሚተካበት መጠን፣ እንዲሁም ደግሞ የቆዳ ብግነት፣ ቅድም ያልኩት ይሄ free fatty acid ኡ ሲመረት ቆዳ react ያደርጋል። በሽታ ተከላካይ ሴሎች የሚረጩት ኬሚካል አለ ብያለሁ። So እነዚህ በሽታ ተከላካይ ሴሎች የሚረጩት የኬሚካል መጠን፣ ቆዳ ራሱን shed የሚያደርግበት ወይም keratin ብለን የምንጠራው ላይኛው dead የሆነ ወይም የሞቱ ሴሎችን የያዘ የቆዳ ክፍል ራሱን የሚተካበት መጠን፣ እንዲሁም ደግሞ የፈንገሱ የመራባት አቅም መጠን እንደየሰው የበሽታ የመከላከል አቅም፣ እንደየሰው የወዝ መጠን ይለያያል ማለት ነው። So ፎረፎር ከፍተኛ፣ መካከለኛ እንዲሁም ደግሞ አነስተኛ መጠን ያለው ብለን የምንከፍለው በእነዚህ በሶስት ነገሮች መለያየት ምክንያት ነው ማለት ነው። So ይህንን ማን ይለየዋል? ቅድም እንዳልኩት አሁንም ሐኪም ማየት አለበት። መጠነኛ ነው፣ መካከለኛ ነው፣ ከፍተኛ ነው። ይሄ ለምን ይጠቅመናል? የምንጠቀመውን መድኃኒት ለመለየት፣ መካከለኛው ከሆነ ምን አይነት፣ አነስተኛው ከሆነ ምን አይነት፣ ከፍተኛ የሆነ ምን አይነት መድኃኒት እንጠቀም የሚለውን መወሰን ስለሚከብደን ሐኪም ጋር ሄደን ብንታይ የተሻለ ነው። የየሰው የፊት አይነት ለምሳሌ ደረቅ ፊት አለ፣ ወዛማ ፊት አለ። ደረቅ ፊት የሚጠቀመው ምን አይነት product ነው፣ ወዛማ ፊት የሚጠቀመው ምን አይነት product ነው እንደሚለው ሁሉ የራስ ቅል ቆዳም ወዛማ የሆነ፣ ደረቅ የሆነ የተለያየ አይነት አለው። So የተለያየ ሰው የተለያየ አይነት ነገር ነው መጠቀም ያለበት ማለት ነው እንደ የራስ ቅል ቆዳው የድርቀት መጠን። ለምሳሌ አሁን አንዳንድ ሰው ሻምፖ መጠቀም አይመከርም፣ ሌላ ሰው ላይ ሻምፖ መጠቀም ይመከራል። ይህ የሚወሰነው በምንድን ነው? የራስ ቅል ቆዳ ላይ ባለው ወዝ። ወዛማ የሆነ የራስ ቅል ቆዳ ያላቸው ሰዎች ሻምፖ በየቀኑ ቢጠቀሙ ይመከራል። ለምን? የወዝ መጠኑን ለመቀነስ። የወዝ መጠኑ ሲበዛ ቅድም እንዳልኩት የተለያዩ አይነት አቧራዎችን ምኖችን ጎትቶ ቆዳ ላይ ያላስፈላጊ የሆነ የፈንገስ መራባትን ስለሚያደርግ በየጊዜው ቢታጠቡ እንመክራለን። ነገር ግን የራስ ቅል ቆዳቸው ደረቅ አይነት ባህሪ ያላቸው ሰዎች ሻምፖ at least በሳምንት አንዴ ወይም ደግሞ በየ2 ሳምንት አንዴ ብቻ እንዲጠቀሙ ነው የምንመክረው። ለምን? ድርቀቱን ስለሚያባብስ። So እንደየራስ ቅል ቆዳችን አይነት የምንጠቀመው ቅባት፣ የምንጠቀመው ሻምፖ፣ የምንጠቀመው conditioner መለየት አለበት ማለት ነው። So በየጊዜው ራስን examine ማድረግ አስፈላጊ ነው ብዬ አስባለሁ። ፎረፎር ብዙ ጊዜ የሚያጠቃቸው አይነት ሰዎች ምን አይነት ነገር ቢያደርጉ ፎረፎሩን ይከላከላሉ ብለን ብናነሳ ቫይታሚን E፣ ዚንክ የበዛባቸው ምግቦች መመገብ፣ processed የሆኑ fat ኦች አለመጠቀም፣ ለምሳሌ ይሄ fried የሆኑ ነገሮችን አለመጠቀም፣ natural የሆኑ ወይም ደግሞ organic የሆኑ የዘይት አይነቶችን መጠቀም፣ የመርጋት ባህሪ የሌላቸውን አይነት ዘይቶች መጠቀም። So የራስ ቅል ቆዳቸው ለፎረፎር ተጋላጭ የሆኑ ሰዎች የሚጠቀሟቸው ሻምፖዎች ምን አይነት ይሆኑ?
ቢባል antifungal component ያላቸው፣ ለምሳሌ ሴሌኒየም የያዙ፣ ዚንክ የያዙ፣ coal tar የያዙ አይነት product ኦችን መጠቀም። እነዚህን ሻምፖዎች ደግሞ የራስ ቅል ቆዳው ደረቅ አይነት ሰው ቢጠቀም የራሱ የሆነ ጉዳት ይኖረዋል ማለት ነው። So home remedy የምንላቸው ነገሮች ጋርም ሌላ ነገር አይኖርም። ንጥረ ነገሮች፣ ቪታሚኖች፣ የተለያዩ አይነት ነገሮች ነው የሚኖሩት። So እነዚህ አይነት ነገሮች ከራስ ቅል ቆዳ ጋር ምን አይነት reaction ይኖራቸዋል የሚለውን ነገር ሳናውቅ ዝም ብለን randomly ሁሉንም ነገር መጠቀም recommend አይደረግም። ፎረፎርን እንደ ምሳሌ ያነሳሁት ለዛ ነው። ለምሳሌ ፎረፎር በጣም የሚያስቸግረው ሰው ሴሌኒየም ይጠቀማል። ግን ፎረፎር የሌለበት ሰው ሴሌኒየም ቢጠቀም ምን ያደርገዋል? ዚንክ ቢጠቀም ምን ያደርገዋል? ያደርቀዋል ቆዳውን። So ቆዳው ሲደርቅ የባሰ መድረቁን ያባብስና ማሳከክ፣ ጥሩ ስሜት ያለመሰማት፣ ያ ስናከው ደግሞ ቆዳችን በተደጋጋሚ barrier function ወይም የመከላከል አቅሙን ያጣል፣ በቀላሉ ይሰነጣጠቃል ማለት ነው። So ሁሉም አይነት ቤት ውስጥ የሚዘጋጁ ነገሮች ለሁሉም ሰው ይጠቅማሉ ማለት አይደለም። ነገር ግን እንደ ስታንዳርድ ብዙ ጊዜ hair styling ነገሮችን አለመጠቀም፣ ለምሳሌ እንደ perm፣ እንደ ጄል፣ ብዙ ጊዜ ሙቀት የበዛባቸው አይነት hair style ኦች አለመጠቀም። ምክንያቱም እነዚህ ነገሮች የያዙት ንጥረ ነገር ቆዳ ላይ በመጠራቀም አላስፈላጊ የሆነ የቆዳ ላይ መጠራቀምን በመፍጠር የራሱ የሆነ ጉዳት ይኖረዋል ማለት ነው። ፎረፎር መታከም ይችላል፣ መከላከልም እንችላለን። ፎረፎርን እንዴት እናክመው? ቅድም እንደነገርኩት በፈንገስ የሚመጣ እንደመሆኑ መጠን እንደየደረጃ መጠኑ antifungal ወይም ደግሞ ፈንገስን እድገቱን የሚያግዱ ወይም ደግሞ ፈንገስን የሚገሉ አይነት ንጥረ ነገሮች ያሉባቸው ሻምፖዎችን መጠቀም። ለምሳሌ ketoconazole ሻምፖ፣ ቅድም ልጠቅስ እንደሞከርኩ ሴሌኒየም ያላቸው፣ coal tar ያላቸው፣ በተለይ coal tar ያላቸው አይነት ነገሮች ሻምፖዎች መጠቀም የቆዳን shed የማድረግ capacity ም ይቀንሰዋል። ስለዚህ ይሄ ቅርፊት ነገሩን የመፈጠሩን ባህሪም ይቀንሰዋል። ሌላው ይሄ inflammation ወይም ብግነት የሚለውንም ነገር ለማስቆም ስቴሮይድ ወይም ደግሞ inflammation ን እንዲቀንስ የሚያደርጉ መድኃኒቶችንም አብረን combine አድርገን ይታከማል። So የፎረፎር ሕክምና እነዚህ ሶስቱን ነገሮች ያማከለ መሆን አለበት። So ብዙ ጊዜ የተቀመመ መድኃኒት ነው የምንሰጠው የተለያዩ አይነት ነገሮችን address እንዲያደርግ። So ብዙ ጊዜ ሻምፖ ከሚቀባ ነገር ጋር፣ ሻምፖ ከሚቀመም ነገር ጋር ነው አብረን የምንሰጠው። ሻምፖዎች በዋናነት ቅድም ያልኩትን ፈንገሱን እድገቱን ወይም ደግሞ የፈንገሱን መራባት የሚቀንስ መሆን አለበት። Plus የምንጠቀማቸው አብረን add የምናደርጋቸው መድኃኒቶች ይህን የቅርፊት መጠን ወይም keratin ብለን የምንጠራውን የመበጣጠስ ባህሪ ያላቸው አይነት መድኃኒቶችንም አብረን እንጠቀማለን። Plus inflammation ወይም ደግሞ የቆዳ ብግነትን የሚያስቆሙ መድኃኒቶችንም አብረን እንጠቀማለን። So እንደየደረጃው የሚቀባ ሻምፖ ብቻ ወይም ደግሞ አንዳንዴ ሲብስ ደግሞ የሚዋጥም መድኃኒት እንሰጣለን። ፎረፎር በዋናነት መቼ ሕክምናው resist ያደርጋል ወይም ደግሞ ሕክምናውን ብዙ ጊዜ effective አልሆን ይላል፣ በሽታ የመከላከል አቅማቸው የወረደ ሰዎች ላይ መባስ፣ ቶሎ respond አለማድረግ ባህሪ ይኖረዋል። ለምሳሌ እንደ HIV፣ በሽታ የመከላከል አቅማቸው የወረደ HIV፣ የስኳር ታካሚዎች እንዲሁም ደግሞ ንቅለ ተከላ፣ የውስጥ አካል ንቅለ ተከላ ያደረጉ አይነት ሰዎች በሽታ የመከላከል አቅማቸው ቀነስ ስለሚል እነዚህ ሰዎች ላይ የመባስ፣ ቶሎ respond ያለማድረግን ባህሪ ይኖረዋል። ከባክቴሪያም አብሮ የመራባት ነገር ይኖረዋል። ስለዚህ ከ antifungal ወይም ደግሞ ፈንገሱን ከሚገል መድኃኒት በተጨማሪ ደግሞ antibacterial ወይም ባክቴሪያውን የሚቆጣጠር መድኃኒትም አብረን ማዘዝ ሊጠበቅብን ይችላል። በምን አይነት situation? ይሄ ሽታ ወይም discharge ብለን የምንለው ነገር አብሮ ካለ ከፎረፎሩ ጋር። So ሕክምና ይሄን ይመስላል። ፎረፎርን እንዴት እንከላከል የሚለው በዋናነት stress ን avoid ማድረግ፣ stress ን manage የምናደርግበት መንገድ በጣም ትልቅ ጥቅም አለው። የራስ ቅል ቆዳ ላይ ብቻ ሳይሆን ማንኛውም አይነት በሽታ በ stress ይባባሳል። እንዲሁም ደግሞ stress ብቻውን ደግሞ በሽታ አምጪም ሊሆን ይችላል። ስለዚህ stress ን avoid ማድረግ አንዱ ነው። ሁለተኛ nutrition ወይም ደግሞ አመጋገባችን balanced የሆነ ቪታሚኖች ያሉት፣ ለምሳሌ እንደ ቪታሚን ቢ፣ እንደ ዚንክ አይነት ያላቸውን ነገሮች መመገብ፣ የምንጠቀመው ቅድም እንደነገርኩት fat processed ያልሆነ ቢሆን ይመከራል። እንዲሁም ፎረፎርን ለመከላከል መጠነኛ የሆነ ፀሐይ ይመከራል። መጠነኛ የሆነ፣ የበዛ ሳይሆን መጠነኛ የሆነ።
እንደ ሕክምና እንጠቀምበታለን። ሌላው የምንጠቀማቸውን product ኦች መምረጥ፣ ቅድም እንደነገርኩት ለሽታ ለ color ተብሎ የሚጨመሩ ኬሚካሎች በመጠራቀም ቆዳ ላይ ከፍተኛ የሆነ ችግር ያመጣሉ። ለምሳሌ ቅድም እንዳልኩት እንደ perm፣ gel፣ ማቅለሚያ ቀለሞች፣ አብዝቶ ኬሚካል የበዛባቸው conditioner ኦች፣ ቅባቶች መጠቀም አይመከርም። ሌላው በቂ የሆነ ክትትል ማድረግ፣ ቅድም እንደነገርኩት እንደየራስ ቅል ቆዳችን ራስ ቅል ቆዳችንን treat የምናደርግበት መንገድ uniformity ያለው ባይሆን እንደየራስ ቅል ቆዳችን type ራሳችንን treat የምናደርግበት መንገድ የተለያየ መሆን አለበት። ቅድም ሻምፖ አጠቃቀም ላይ ላነሳ እንደሞከርኩት። ከዛ ውጭ ፎረፎር ያለበት ሰው ብዙ ጊዜ ማሳጅ ማድረግ ምን ያደርጋል? እነዚህ ቅርፊት ቅርፊት መሰል flake ብለን የምንጠራቸው ነገሮች እንዲወጡ ያደርጋል። So massage ካደረግን በኋላ በደንብ በውሃ rinse አድርገን ማስወጣት flake ኡን። So ወዛማነት የሚበዛው ሰው ጋር ደግሞ medicated የሆኑ ሻምፖዎችን ወይም ደግሞ ፈንገስን የሚገድሉ አይነት ሻምፖዎችን መጠቀም እንደ prevention ሳይከሰት። የራስ ቅል ቆዳ ላይ የሚበቅለው ወይም ደግሞ የፀጉር ቋት ወይም hair follicle ብለን የምንጠራው ነገር melanocytes የሚባሉ ሴሎች አሉት። እነዚህ melanocyte ኦች የሚያመርቱት ሜላኒን የሚባለው color ያለው ንጥረ ነገር ነው ለፀጉራችን ጥቁር color እንዲኖረን የሚያደርገው። So ይሄ ሜላኒን የሚባለው ንጥረ ነገር ሁለት አይነት አለው፣ pheomelanin እና eumelanin የሚባል። ይሄ melanin eumelanin መጠኑ ቆዳችን ላይ የራስ ቅል ቆዳችን ላይ በሚቀንስበት ሰዓት ፀጉራችን ወዝ ማጣት፣ color ኡን ማጣት ባህሪ ይኖረዋል። ቅድም aging ወይም ደግሞ ማርጀት የሚያመጣው አንዱ gray መሆን፣ ፀጉር color መንጣትም እንዲሁ ከዚህ ጋር ይያያዛል። ሜላኒን የሚባለው ንጥረ ነገር production መቀነስ። So ይሄ ሜላኒን የሚባለው ንጥረ ነገር መቀነስ ከምን ጋር ይያያዛል? የራስ ቅል ቆዳ በተለያዩ ነገሮች ሲጎዳ አናቱ ላይ የሚበቅለው የፀጉር ቋት ወይም hair follicle አብሮ ሲጎዳ ወይም ደግሞ ይህን የፀጉር ቋት የሚጎዱ የተለያዩ አይነት ነገሮች ሲገጥሙት፣ ለምሳሌ folliculitis ወይም ደግሞ የፀጉር ስር ብግነት ወይም inflammation በተለያየ አይነት ምክንያት ሊመጣ ይችላል። በባክቴሪያ፣ በቫይረስ፣ በፈንገስ። So ይሄ ብግነቱ ቅድም እንዳልኩት የሚመጣው በሽታ የመከላከል ሴሎቻችን ተጠቃን ብለው ስለሚያስቡ በሚረጩት ኬሚካል በገባው ነገርና በእነዚህ ሴሎች መካከል በሚፈጠረው fight የሚመጣ ነው። So የራስ ቅል ቆዳ ጋር እንደሚከሰተው ሁሉ እዚህ የፀጉር ቋት ላይ የሚከሰታል ወይም hair follicle ብለን የምንጠራው ጋር ማለት ነው። So hair follicle ማለት ይሄ የምናየውን ዘለላ ወይም hair shaft ብለን የምንለው የሚያመርት ነገር ነው። So በአንድም በሌላ ይሄ ስር ሲጠቃ የሚያመርተው ፀጉር መቅጨጭ፣ ጤናማ ያለመሆን፣ color ኡ መለወጥ፣ በቀላሉ መነቃቀል፣ እድገቱ መጎዳት ይኖረዋል። ስለዚህ የራስ ቅል ቆዳ ላይ የሚበቅለው የፀጉር ቋት ወይም hair follicle ብለን የምንጠራው በተለያየ አይነት ነገር ሊጎዳ ይችላል። በባክቴሪያ፣ በፈንገስ፣ በቫይረስ እንዲሁም ደግሞ allergen ኦች፣ ቆዳ ላይ የሚወጣ የሚያስቆጣ ነገር በሙሉ ያንንም ሊያስቆጣው ይችላል። እንዲሁም ደግሞ ሌሎች ተያያዥነት ያላቸው የዚህ በሽታዎችም እንዲሁ፣ ለምሳሌ ላሽ ወይም alopecia areata ብለን የምንጠራው ነገር ይህንን ቋት በመጉዳት ፀጉር እንዳይመረት ያደርጋል። ሳንቲም ሳንቲም መስለው የሚወጡ የፀጉር መመለጦች ማለት ነው። ይሄ የሚሆነው ምን ሲሆን ነው? በሽታ የመከላከል ሴሎቻችን የራሳችንን ሴል እንደ against ወይም ደግሞ እንደ ባዕድ ሲያዩት react በማድረግ እንዲጎዳ ያደርጉታል። ያ ላሽ ወይም alopecia areata ብለን የምንጠራውን ነገር ያመጣል። ሌላው androgenetic alopecia ወይም በሆርሞን ምክንያት በዘር የሚከሰት ራሰ በራነት የራስ ቅል ቆዳ ላይ ያለውን የፀጉር ቋት የሚጎዳ ነገር ነው። ይሄ androgen የሚባለው ብዙ ጊዜ የወንድ ሆርሞን ነው። ወደ active ingredient ወይም dihydrotestosterone ይቀየራል። ይሄ dihydrotestosterone በዋናነት ስራው ምንድን ነው? ወንዶች ወንድ አይነት ባህሪ እንዲኖራቸው፣ ጺም እንዲኖራቸው፣ ድምጻቸው እንዲጎረንን፣ ጾታዊ ፍላጎት እንዲኖራቸው የሚያደርግ ሆርሞን ነው። ነገር ግን በዘር ተጋላጭ የሆኑ ሰዎች ላይ ይሄ ሆርሞን ይህንን ስራ ከመስራት ባሻገር ይህንን የፀጉር ቋትን የማጥቃት ባህሪ ይኖረዋል። So ይሄ የፀጉር ቋት ሲጠቃ መጀመሪያ ቀጭን፣ color ኡ የተለወጠ፣ አቅም የሌለው፣ በቀላሉ የሚነቃቀል ፀጉር ያበቅላል።
ይሄ እየቆየ slowly እየቆየ እየቆየ totally ማምረት ያቆማል ማለት ነው። ያ ሲሆን ራሰ በራነት ወይም androgenetic alopecia ወይም male pattern hair loss ይከሰታል ማለት ነው። ይሄ በሴቶችም ሊከሰት ይችላል። Female pattern hair loss እንለዋለን። ሌላው ቅድም ልጠቅስ እንደሞከርኩት ራስ ቅል ቆዳ ላይ የሚከሰት ፈንገስም ይሁን ባክቴሪያም ይሁን ቫይረስም ይሁን የተለያየ አይነት የሚያስቆጣ ነገርም ይሁን በአንድም በሌላም የሚያድገውን ነገር የመጉዳት ባህሪ ይኖረዋል ማለት ነው። የራስ ቅል ቆዳ ጤናኛ አለመሆን ፀጉራችንም ጤነኛ እንዳይሆን ያደርጋል ማለት ነው። ፀጉራችን የምንሰራበት style ለምሳሌ ሹሩባ መሰራት፣ ፀጉራችንን እንዲሙጥጥ አድርጎ ማስያዝ፣ እንዲነቀል mechanical የሆነ traction እያደረግንበት ነው። ይህንን አይነት የፀጉር መሳሳት ወይም መመለጥ traction alopecia እንለዋለን። በመጎተት ምክንያት የሚመጣ ማለት ነው። So የምንጠቀመው አይነት hair style matter ያደርጋል ማለት ነው። ሌላው በጣም heat ማድረግ ፀጉርን፣ በጣም ከፍተኛ የሆነ heat፣ ፀጉራችን keratin ከሚባል ፕሮቲን ነው የተሰራው። So sensitive ነው ማለት ነው ለሙቀት። So በጣም ከመጠን ያለፈ ሙቀት በምንጠቀምበት ጊዜ ፀጉራችን ይጎዳል ማለት ነው። ሌላው ፀጉራችንን በየጊዜው መቁረጥ ይመከራል። ጫፍ ጫፉ በተለይ መንታ በሚይዝበት ሰዓት ላይ ወደ cuticle ብለን ወደምንጠራው ይሄ መንታነቱ እየሰፋ እየሰፋ ስለሚሄድ በየጊዜው ፀጉራችንን ማሳጠር ይመከራል። ምክንያቱም ፀጉራችን per month half an inch ያድጋል። ስለዚህ አንድ አራተኛውን የፀጉራችንን ክፍል በየ3 ወሩ ብንቆርጥ የተሻለ አይነት እድገት ይኖረዋል ማለት ነው። ምንድነው ፀጉር ሲላጭ ይበዛል? ፀጉር የራሱ የሆነ የእድገት phase ኦች አሉት። Anagen፣ catagen፣ telogen ብለን እንጠራቸዋለን። Anagen የምንለው የፀጉር phase ማለት ፀጉር ያለማቋረጥ የሚያድግበት phase ማለት ነው። ያለማቋረጥ ያድግ ያድግና catagen ወይም resting phase ላይ ይገባል። ከዛ ይሄ resting phase ላይ የገባው ፀጉር telogen ወይም ደግሞ shedding phase ላይ ይገባና ራሱን ያረግፋል። So በዚህ ሂደት ውስጥ ነው የትኛውም አይነት ፀጉር የሚያልፈው። ይሄ anagen የሚባለው phase ላይ ፀጉራችን ረጅም ጊዜ ይቆያል። Rest ያደርግና ያርፋል። ይሄ አሁን ይሄ ዝም ብለን describe ብናደርገው anagen ላይ ያለው ፀጉራችን ብዙ ከ80 እስከ 90% ይሆናል። Resting phase ላይ ያለው ከ1 እስከ 2% ይሆናል። ወይም telogen ወይም shedding phase ኡ ላይ ከ8 እስከ 9% ይሆናል። ይሄ መዛባት፣ የዚህ phase መዛባት ሲገጥም ነው ፀጉር ያላግባብ መርገፍ የሚከሰተው። Per day ከ50 እስከ 100 ፀጉር shed ማድረግ normal ነው። ምክንያቱም normal ፀጉር ሲያድግ እነዚህን phase ኦች ስለሚያልፍ shed ማድረግ normal ተፈጥሮ የሆነ ነገር ስለሆነ፣ ሰው ይወለዳል፣ ያድጋል፣ ይሞታል እንደሚባለው ሁሉ ፀጉርም ያድጋል፣ resting phase ላይ ይገባል፣ shed ያደርጋል። እነዚህ ነገሮች ሲዛቡ ነው ፀጉራችን ያላግባብ ነገር የሚገጥመው ማለት ነው። So ይሄ መቁረጥ የሚለው ነገር scientifically እንዴት እንደሚታይ መግለጽ ይከብደኛል። ነገር ግን anagen phase ኡን help ማድረግ ነው። I mean growing phase ኡን resting ላይ ወይም ደግሞ telogen shedding phase ላይ ያለውን ፀጉር ማስወገድ ማለት ነው። So እንደ አዲስ anagen phase ላይ ገብቶ እንዲያድግ ማድረግ ማለት ነው። በእኔ እይታ anagen ማለት የእድገት phase፣ catagen ማለት የማረፊያ phase፣ telogen ማለት የሚረግፍበት phase ማለት ነው። So ሁሉም የፀጉራችን part በዚህ ሂደት ውስጥ ነው የሚያልፈው። Anagen ያድጋል፣ ለተወሰነ ጊዜ ይቆያል፣ rest ያደርጋል ወይም ያርፋል፣ ከዛ በኋላ ይረግፋል። So ይሄንን ሂደት ተከትሎ ነው ሁሉም ፀጉራችን። እንደዛ ቢሆን ኖሮ ለምሳሌ 10 ዓመት ያክል የሆነው ፀጉር ምን ያህል ሊረዝም እንደሚችል አስቡት፣ shed ባያደርግ ኖሮ። ሙቅ ውሃ ለፀጉር አይመከርም። ምክንያቱም ቅድም እንዳልኩት ፀጉራችን keratin የሚባል ፕሮቲን ስለሆነ ስሬቱ ሙቀት heat ሊጎዳ ይችላል። So በሙቅ ውሃ መታጠብ ለፀጉር አይመከርም። ሌላው frequent washing ወይም ደግሞ በተደጋጋሚ ፀጉርን መታጠብም አይመከርም። ያ ምን አይነት ጉዳት ይኖረዋል? ላይኛው የቆዳ ክፍላችን በተፈጥሮ የሞቱ ሴሎችን ነው የያዘው። Keratin የሚባል ንጣፍ ነው ያለው። ይህ ለምንድን ነው የሚጠቅመው? የተለያዩ ንጥረ ነገሮች፣ አላስፈላጊ ነገሮች በቀላሉ ወደ ቆዳችን እንዳይገቡ፣ እንዲሁም ደግሞ ከቆዳችን አስፈላጊ የሆኑ ንጥረ ነገሮች፣ ውሃ፣ እንዲሁም ደግሞ ሙቀት ወደ ውጭ እንዳይወጣ የሚከላከል ንጣፍ ነገር አለው ቆዳችን keratin የሚባል። በተደጋጋሚ በምናጥብበት ሰዓት የሞተ ስለሆነ፣ የሞቱ ሴሎች ስለሆኑ በቀላሉ shed እናደርገዋለን ወይም እናስወግደዋለን። So protection ኑን lose አደረግን ማለት ነው። የተፈጠረበትን ዓላማ፣ የተሰራበትን ዓላማ አስወግደነው በቀላሉ ቆዳችን እንዲጋለጥ አደረግነው ማለት ነው። So የተጋለጠ ቆዳ ደግሞ በቀላሉ መቆጣት በባክቴሪያ፣ በቫይረስ፣ በፈንገስ እንዲሁም በአካባቢያችን ባሉ የተለያዩ የሚያስቆጡ ነገሮች በቀላሉ እንዲቆጣ እናደርገዋለን።
እንደየወዝ መጠናችን የምንታጠብበት frequency manage መደረግ አለበት። መታከም የማይችል አይነት በሽታ የለም። ነገር ግን chronic ሊሆን ይችላል። ለምሳሌ scalp psoriasis ብለን የምንጠራው እንደ ስኳር፣ እንደ አስም ተመላላሽነት ያለው፣ ከሰውነታችን ንቅል የማይል chronic ወይም ደግሞ አብሮን የሚኖር አይነት በሽታዎች አሉ። ለምሳሌ scalp psoriasis ብዬ ያነሳሁት ነገር ብዙ ጊዜ ክብ ክብ ሆኖ ቅርፊት ቅርፊት ነገር ይዞ ከስሩ ስናከው መድማት ነገር የሚፈጥር አይነት በሽታ ነው። እሱ አይነት በሽታ ተደጋጋሚ የመምጣት፣ ከሰውነታችን ንቅል ያለ ማለት ነገር ይኖረዋል እንጂ ሁሉም አይነት በሽታ በሕክምና መፍትሄ አለው። ቆዳችንም ጸጉራችንም ዋናው ስሬቱ protection ነው ብያለሁ ቅድም። ሰውነታችን ላይ የተለያዩ አይነት በሽታዎች ሲከሰቱ ጸጉር ላይም ቆዳ ላይም ምልክት ሊያሳዩ ይችላሉ። ለምሳሌ ታይሮይድ ወይም እዚህ ጋር ያለው እጢ በሽታ ሲኖር ብዙ ጊዜ ጸጉራችን የመነቃቀል፣ የመጎዳት ባህሪ ይኖረዋል። ጉበት በዋናነት ፕሮቲንን የሚያመርተው የሰውነታችን ክፍል ነው። የጉበት በሽታ ሲይዘን ጸጉር መነቃቀል፣ አቅም ማጣት። ለምንድን ነው? ስሬቱ ጸጉር ፕሮቲን ነው ብያለሁ። So liver ወይም ጉበት ፕሮቲንን የሚያመርት የሰውነት አካላችን ስለሆነ የፕሮቲን መመረትን affect ስለሚያደርግ የጉበት በሽታ ሲከሰት ጸጉራችን መነቃቀል፣ አቅም ማጣት ባህሪ ሊኖረው ይችላል። Kwashiorkor ወይም ደግሞ የፕሮቲን እጥረት ያለባቸው ህጻናታችን አስተውለን ከሆነ መጀመሪያ ጸጉራቸው texture ኡ የድመት ጸጉር መለስለስ፣ በቀላሉ መነቃቀል፣ ቡናማ መሆን አይነት ባህሪ ይኖረዋል። ያም የሆነው ለምንድን ነው? በሰውነታቸው ውስጥ የፕሮቲን መጠን መቀነስ ስለሚኖር ነው። የፕሮቲን እጥረት በሽታ ነው kwashiorkor ማለት። So በሰውነታችን ውስጥ ማንኛውም አይነት በሽታ፣ የፕሮቲን እጥረትን የሚያመጣ ማንኛውም አይነት በሽታ ጸጉርን በመነቃቀል፣ የቆዳችን ወዝ በማሳጣት ምልክት ሊሆን ይችላል። እንዲሁም ሌላ የውስጥ ደዌ፣ የተለያዩ አይነት የውስጥ ደዌ በሽታዎች ሲከሰቱ ቆዳ ላይ የምናያቸው ምልክቶች ሊኖሩ ይችላሉ። ጸጉር ላይም as well የውስጥ ደዌ በሽታ ማሳያ ምልክትም ሊሆን ይችላል። ያን የውስጥ ደዌ ችግር መጀመሪያ ማወቂያም ሊሆን ይችላል ማለት ነው። ቆዳና የጸጉር ችግር። የራስ ቅል ቆዳችን ከአንድ ሰው ወደ ሌላ ሰው ይለያያል። So ጤናማ የራስ ቅል ቆዳ ለመጠበቅ ወይም ጤናማ የራስ ቅል ቆዳ እንዲኖረን ለማድረግ ራሳችንን በደንብ examine ማድረግ፣ ምን አይነት የራስ ቅል ቆዳ ነው ያለኝ የሚለውን ከማወቅ ነው የሚጀምረው እንክብካቤ ለማድረግ። ምክንያቱም የራስ ቅል ቆዳችን የተለያየ ስለሆነ። So የራስ ቅል ቆዳ ጤናማ የምንለው uniformity ያለው color፣ appearance፣ የጸጉር አበቃቀል ያለው የራስ ቅል ቆዳ ነው። So ከነዚህ ነገሮች ውጭ ሲሆን ቶሎ ወደ ሐኪም መሄድ፣ ራስን treat ማድረግ እመክራለሁ። ማለት መታመም ማለት መድማት፣ መቆረጥ ወይም ካንሰር መያዝ፣ ታሞ መተኛት ማለት አይደለም። ውበታችንም ሲጎዳ ውስጣችን ይታመማል። So ራሳችንን በመንከባከብ፣ ውበታችንን በመንከባከብ ጤናማ የሆነ እንዲሁም ደግሞ በራስ መተማመን ያለው ዜጋ እንሁን እላለሁ።
በዕለት ተዕለት ኑሯችን ውስጥ ውበታችንን ከመጠበቅም ጋር በተያያዘ ሁሌም ልንዘነጋው የማይገባው ነገር ቢኖር ጤናንም አያይዘን መጠበቅ እንዳለብን ነው። ጸጉር አጭር፣ ረጅም፣ ለስላሳና ከርዳዳም ቢሆን በየራሱ መንገድ ውብ ነው። ዋናው ጤናማነቱን መጠበቅ ነው። የዛሬው ጤና ውበት ፕሮግራማችን ይኸው ነበር።
ይህ አፍሪኤልስ ቴሌቪዥን ነው። በየዕለቱ አዳዲስና ወቅታዊ መረጃዎች፣
ጤና ይስጥልን። የአፍሪ ዘገባ ጥንቅራችን ነው።
እጅግ አዝናኝና አስተማሪ የሆኑ ፕሮግራሞች፣
ድቃስ ማለት ምን ማለት ነው?
እኔ አላውቅም።
ድቃስ
በእውነት አላውቅም።
አፍሪ ቀዳሚት መሰናዳችን ተጀምሯል።
እናስተውል የአካል ጉዳተኞች ፕሮግራም ተጀምሯል።
የአፍሪጣም ፕሮግራማችን ተጀምሯል።
በየሳምንቱ የሚቀርብላችሁ ጨዋታና ቁም ነገር ነው።
ጤና ነክ ምክሮች።
ይስጥልን ተመልካቾቻችን፣ አፍሪ ጤና ፕሮግራማችን ተጀምሯል።
ሳምንታዊው የጤና ጥበብ ፕሮግራማችን ነው።
በቀላሉ እንዲደርሱ የዩቲዩብ ገጻችንን subscribe በማድረግ የደውል ምልክቷን ይጫኑ። አፍሪ ሄልዝ ቴሌቪዥን